ይሄ ኃጢአት ማለት ሙስሊሞች ቀለል አድርገው ነው የሚያስቡት። በቃ አላህ እዛው ተቀምጦ ምሬያችኋለሁ ምናምን ብሎ መማር የሚችል ነው የሚያስመስሉት። ግን የራሳቸው ሃይማኖት ራሱ እንደዛ አይደለም የሚለው። In detail የእስልምናን የስርየት አስተምህሮ ስንመለከት ሙስሊሞች በመጨረሻው ቀን በነፃ አይደለም የሚሰናበቱት። በነገራችን ላይ በመስዋዕት ነው ይቅርታን የሚያገኙት። መስዋዕቶቹ ደግሞ ማን እንደሆኑ ታውቃላችሁ? ክርስቲያኖችና አይሁዶች ናቸው። በመጨረሻ የፍርድ ቀን እንደ ተራራ የከበዱ ኃጢአቶችን ይዘው ሙስሊሞች በአላህ ፊት እንደሚቀርቡ ነው የሚናገረው ሐዲስ። ከዛ በኋላ እያንዳንዱን ክርስቲያንና አይሁዳዊ ለእያንዳንዱ ሙስሊም አሳልፎ ይሰጣል አላህ። ከዛ በኋላ ምን ይላቸዋል? እነኚህ ከገሃነም የምታመልጡባቸው ቤዛዎቻችሁ ናቸው ይላቸዋል። ከዛ የሙስሊሞቹን ኃጢአት ያነሳና ክርስቲያኖችና አይሁዶች ላይ ያደርጋል። ከዚያ እነሱን ወደ ገሃነም ይከታል፣ ከኃጢአት ጋር ማለት ነው። ከኃጢአት ነፃ የወጡትን ሙስሊሞች ደግሞ ወደ ገነት ያስገባል። አሁን ልዩነቱ ምንድን ነው? ሙስሊሞች ፍጽምና የሌላቸው ሰው የሆኑ ተራ ሰዎች የሆኑ አይሁዶችና ክርስቲያኖች ለኃጢአታቸው ቤዛ ሆነው በእነርሱ ፋንታ ተቀጥተው እነሱን ወደ ገነት እንደሚያስገቧቸው ነው የሚያምኑት። ሐዲሱ ላይ የተጻፈው በግልጽ ይሄ ነው። እኛ ግን ንጹሕ የሆነው የእግዚአብሔር ልጅ ኃጢአታችንን ሊያስተሰርይልን ኃጢአታችንን በራሱ ላይ ወስዶ የእኛን ቅጣት ተቀጥቶ ከዘላለም ቅጣት ሊያተርፈን ከሰማይ ወርዷል፣ ስጋ ለብሶ መጥቷል ብለን ነው የምናምነውና የትኛው ነው እንደው እውነት የሆነ አስተምሮ በዚህ ሚዛን ከተመለከትን ማለት ነው። ሙስሊሞች አንደኛ አስተምሯቸውን አያውቁም። የገዛ መጽሐፍቶቻቸው ምን እንደሚሉ አያውቁም። ክርስትና ላይ ጥያቄ ማስነሳት እንጂ ከዛ የከፋ ጥያቄ በገዛ ሃይማኖታቸው ላይ እንደሚነሳ አያውቁም። እና even እነርሱ ራሳቸው በገዛ መጽሐፍቶቻቸው ከሄድን ኃጢአተኛ በነፃ ይሰናበታል የሚል አስተምሮ የለም። ክርስቲያኖችና አይሁዶች በእነሱ ፈንታ ስለሚቀጡ ነፃ እንደሚወጡ ነው ሐዲሳቸው የሚናገረው። ሙሐመድ የተናገረው ይሄንን ነው። ደግሞ ያንን የሚጣረስ ሌላ አስተምሮ ደግሞ በራሳቸው መጽሐፍ ውስጥ አለ። ወደዛ አንገባም። Anyways ግን ኃጢአተኛ በነፃ ይሰናበታል የሚል አስተምሮ አይደለም ያለው እስልምና። በኃጢአተኛ ፈንታ ሌላ ኃጢአተኛ ተቀጥቶ ኃጢአተኛው ነፃ እንደሚወጣ ነው ሐዲሳቸው የሚናገረው። እኛ ግን ንጹሕ የሆነ እግዚአብሔር ልጅ በእኛ ፈንታ ገብቶ የእኛን ኃጢአት ወስዶ የእሱን ጽድቅ ሰጥቶናል፣ ነፃ አውጥቶናል ብለን ነው የምናምነው። እና እግዚአብሔር ኃጢአተኛን በነፃ አያሰናብትም። መጽሐፍ ቅዱስ የኃጢአት ደመወዝ ሞት ነው ይላል። ኃጢአትን የምትሰራ ነፍስ እሷ ትሞታለች ይላል። ይሄ ስጋዊ ሞት ብቻ አይደለም፣ የዘላለም ሞት ከእግዚአብሔር ተለይቶ መጥፋት። ምክንያቱም እግዚአብሔርና ኃጢአት አንድ ላይ ሊኖሩ አይችሉም። የእግዚአብሔር ባህሪ እና ኃጢአት እርስ በርሳቸው የሚጋጩ ናቸው። ስለዚህ ሁለቱ አንድ ላይ የሚኖሩበት ዓለም የለም። ስለዚህ ኃጢአት የሰራ ሰው ከኃጢአቱ ጋር ይጠፋል፣ ይሞታል፣ ለዘላለም ከእግዚአብሔር ይለያል። ነገር ግን እኛ የኃጢአት ዕዳችንን ለመክፈል የዘላለም ሞት ነው መሞት ያለብን። ስለዚህ እግዚአብሔር ያ እንዲሆን አልወደደም። አንድያ ልጁን ላከልን። እሱ የእኛን ኃጢአት ወሰደ። መለኮት ስለሆነ፣ አምላክ ስለሆነ፣ ብቃት ስላለው ደግሞ በመስቀል ሞቱ ኃጢአታችንን ደመሰሰው። ገብቷችኋል? የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ነው የሚለው መጽሐፍ ቅዱስና በቅዱስ ደሙ ነጻን ብለን ነው የምናምነው። መጽሐፍ ቅዱስ የሚያስተምረን ይሄንን ነው። ሙስሊሞች ግን አይሁድና ክርስቲያኖች በእኛ ፈንታ ገሃነም ገብቶ እኛ ከገሃነም እንተርፋለን ብለው ተስፋ ያደርጋሉና ምንኛ ተሞኙ።